ልክ ነህ።
አያችሁ፣ እቺ የለበሰችው ከውስጥ የሆነ የለበሰችው ከውስጥ የለበሰችው ቀይ ነው።
ቀይ ነገር
ጫማዋን ይኸው ነጠላ ጫማ ነው የለበሰችው። ሲመታት አሟት እግሯን አያችሁ እንደዚህ እንዳደረገችው ሲመታት ማለት ነው። እግሯን አንደኛውን አንስተዋለች። እግሯ ጋር መቷት እንዲህ ብላለች፣ የመታት ማለት ነው። ይኸው እግሯን እዚህ ጋር አንስተዋለች። አንደኛዋን እግሯን እግሯ ጋር ሲመታት ማለት ነው። እንዲህ ያለችው አያችሁ፣ ይታያችኋል እንዴ? እቺ ሴት መሆኗ በስነ ስርዓት ይታወቃል። አቋሟን ይኸው፣ አቋሟን የእሷን ይዋት። እሺ፣ የዛኛውን ደግሞ ተመልከቱ። እሺ፣ የዛኛውን ደግሞ ተመልከቱ። አያችሁ፣ ይሁ ትከሻውን ይዩት።
ሰፊ እኮ ነው ሰውየው ራሱ።
ትከሻውን ይዩት። አያችሁ፣ ትከሻውን አያችሁት? ጭንቅላቱን ይዩት፣ ስፋቱ ማለት ነው። ይዩት እዚህ ጋር ስፋቱን።
ኒቃሙን ራሱ ያው እስኪ ግንባሩ ላይ ነው ያሰረው እኮ ሙባረክ። ያው ልምድ
የነበረ ጥላቻ ለሙስሊሞች አሁን ወደ እስልምና እንድትቀበል ያደረገ ምንድን ነው? በአላህ።
እኔ እስልምና እንድቀበል ያደረገኝ ነገር አንደኛው፣ አይ ለምሳሌ አሁን እኔ በፊት እስልምና እስላም ልሆን አይደለም የእስልምና ስም ስጠራ ራሱ አልወደውም ነበር። የእስልምና ስም ስጠራ አልወደውም ነበር። ከዛን በቃ የሆነ መጽሐፍ ቅዱስ ሰማለሁ፣ አነባለሁ ምናምን፣ ኢየሱስ ሞተ፣ ተወለደ ያየሁት ወላሂ አላህ ምስክሬ ነው። እባብ ያለ እየመሰለኝ ነው የገባሁት።
ሴት እኮ አቋማችን ሰውነታችን ራሱ አንድ አይነት አይደለም። ገባህ አይደለም? የተለያየ ነው ቅርጻችን ራሱ። ወንዶች ከላይ ገዘፍ ብለው ከታች ቀጠን ማለት እንደዛ አይነት።
እኔ ቪዲዮ ሰርቻለሁ፣ አይተሻል አይደል? አሊያ በስነ ስርዓት ቪዲዮ ሰርቻለሁ ከነ ማስረጃው ሴት መሆኗን።
ወንድ ልጅ እና ሴት ልጅ እኮ ሂጃብ አይደለም የፈለገ ብትለብስ በቃ የሚለይ ነገር አለን፣ የሚለይ ነገር አለን። ወንድ ልጅ አምጥተው ሽምጥጥ ይሄን አይነት ፉገራ ሰው እናንተ አታውቁም አይነት ነገር ነው ወይንስ እኛ አናውቅም ይሄ ነገር ያለፈ ነገር ነው ብለው ቢደመድሙት ይሻል ነበር።
እኔ እንደውም የሚመስለኝ ወንዱ ልጅ የመጣበት ምክንያት እቺ ልጅ የሆነ ሚስጥር አላት። አላሁ አለም ሚስጥር ይኖራታል። ልጅቷን እንፈልጋትና እናዳምጣት። በዛች በወንዱ ሊዘጋ ይሆናል።
እስቲ ወደዛ ወደ ጅማ አካባቢ
አብሽሩ አብሽሩ። እኔ ወታደሮችን እልካቸዋለሁ እንዲፈላልጎልኝ ማለት ነው። ኢንሻላህ አመጣታለሁ። በዱዓ አግዙኝ። ከሰረቀችም የሰረቀችበትን ምክንያት መጠየቅ፣ ሰርቀሻል፣ ለምን ሰረቅሽ የሚለውን ፈልጌ ነው ኢንሻላህ አመጣታለሁ። አላህ እንዲያግዘኝ ዱዓ አድርጉልኝ። እህቴ ወይዘሮ ጣይቱ።
ልትወጣ እንደሆነ አውቄያለሁ። ሙቤ ልትወጣ እንደሆነ አውቄያለሁ።
እሺ። ስምሽን ግን እኔ በአላህ የሆነ ትክክል የስምሽን ንገሪኝ። እኔ ነገር አልተመቸኝም።
ሰራሃ ያኔ ወላሂ ስሜ እኮ ጠቀመኝ አንተ ቤት እንድገባ ስሜ ጠቀመኝ።
ትክክል ስምሽ ማን ነው? ማነው ስምሽ? ፋጥማ፣ ኸዲጃ፣ አይሻ፣ ማን ነው ስምሽ?
እሺ ይሁንልክ። ስሜ እሙ ማዒዳ ነው።
ኡሙ ማዒዳ፣ ያ ሰላም ማዒዳ፣ ማሻአላህ ከሱረተል ማዒዳ የተወሰደ እኔ ማውቃት የወንድሜ ልጅ ማዒዳ ነው ስሟ። ማሻአላህ። ሁለተኛ እኔ ማውቀው እሷን ነበረ የወንድሜ ልጅ ማዒዳ ስም። ሁለተኛ አንቺ ነው ማውቀሽ ከእሷ ሌላ።
Okay ኢንሻአላህ።
እኛ ቤት የኔ ልጆች አስቸገሩ ማያ እያሏት፣ ሁለተኛ እንደዛ አትበል ማዒዳ በላት፣ ማያ ማያ ነው የሚሏት።
ሲያድጉ ነው የሚገባቸው ትልቅ ሲሆኑ።
እሺ ማዒዳ፣ ኡም ማዒዳ ايش المشكلة?
Social media ላይ ታውቃለህ፣ ሁላችንም የሆነ ቪዲዮ ስንለቅ የሆነ ነገር ስናስተላልፍ responsibility መውሰድ እንዳለብን ለምንሰራው ነገር፣ especially ደግሞ በዲናል ኢስላም ጥላ ስር ስንሆን ሁላችንም።
እኔም ጭምር ያጀማ እኔ በዚህ ነገር ላይ ብዙ ማስተካከል ነገር ያለብኝ ሰው ነኝ፣ እሳሰታለሁ። ኢንሻላህ ከአሁን በኋላ እኔም መረጃ በደንብ አስረድቼ ይዤ እመጣለሁ። አፎ በሉኝ። እኔ ደግሞ ችግሩን መሰለሽ ኡም ማይዳ፣ እኔ ማውቃቸው ማከብራቸው እህቶች ያሉ በጣም ወዳቸው የሆን ነገር ሲሆኑ ለእኔ ነው ቪዲዮ share የሚያደርጉ። ሙቤ በዚህ ድምፅ እንደዚሁ ልጅቷ እንደዚሁ ምናምን ምናምን ይሉኛል። እኔ ደግሞ በእነሱ እተማመናለሁ። አንዳንዴ ከአሁን በኋላ እኔ ራሱ በደንብ አጣራለሁ። ከአሁን በኋላ ያበናት እንዳትልኩልኝ። ኡሙ ማይዳ ይገርምሻል። እኔ አሁን ስራ ማታ እዚህ ነበርኩኝ። ስራ ሁኜ እንግዲህ እዚህ ጋር ከኔ ጋር የሚሰሩ ልጆች አሉ። በቪዲዮ ልከውልኝ ልጅቷን አድናት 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 ብሎኝ ከስራ አንድ ሰዓት አስቀድሜ አውጥቼ እዚህ ጋር ስመጣ ልጅቷ ማሻአላ ችግሯ ዋይፋ ስልክ እየተቀማው ምናምን፣ ቪዲዮ እኮ የሰራችው ሌላ ነው፣ እሷ የምትለው ሌላ ነው። እና አንዳንዴ ማጣራት አለብን።
ሁሉም እኩል
ልክ ናት። አሁን ያለችው ነገር ትክክል ነው። አጣርተን ምናምን ነገር እንትን።
ማለት ከራሴ ጭምር።
ከዛ ጋር ተያይዞ ማለት ነው ያጀማ፣ ከዛ ጋር ተያይዞ በኢስላም ጥላ ስር የሆኑ ነገሮች ሲነሱ ደግሞ አሁን ካለንበት ጊዜ አንጻር ብዙ ችግሮች አሉብን። አንደኛ የእምነትም ተጽዕኖ፣ የዘር የብሔሩ ክፍፍል፣ የሚዲያው ልዩነት፣ ብዙ ተጽዕኖች አለብን። ብዙ አይነት አስተሳሰብ ያለን ሰዎች አለን። ስለዚህ አሁን ይሄ ክፍተት በአንድ ስህተት ወይም በአንድ ግለሰብ አስተያየት ነገሮች እየሰፉ ይሄዳሉ ማለት ነው። ያ ልጅ የሆነ ስህተት ሰርቶ ሲወጣ ያንን ብሔር አስታኮ ይገልጻል፣ ያንን ዲን አስታኮ ይገልጻል። በእኛ መካከል ያሉ ክፍተት እየሰፉ ይሄዳሉ። አሁን ላይ በደንብ ብታስተውለው የዚች የልጅ ጉዳይ ለአለሁ ኸይረን ረበል ዓለሚን ያንን በደሏን አይቶ ይሆናል በዚህ ጊዜ እንዲወጣ ያደረገላት፣ መካሻ ሊሆን ይችላል ለእሷ፣ ወላሁ አለም። እንዳልከው መረጃዎች ታይተው ምናምን ኢንሻአላህ ከእሷ ጋር ተገናኝተን ቢዝኒላህ አዘወጀል መደረግ ያለበት ይደረጋል። ያ ከመሆኑ በፊት እንግዲህ መረጃዎች ከወጡ አንድ ሰው መረጃን ሲያወጣ ምንን ተገን አድርጎ ነው? ሀቅን ተገን አድርጎ ነው የሚያወጣው። ስለዚህ አሁን የአንዳንድ ወንድሞች ወጥቶ የሰጡበት የሽፋን መንገድ ለእኛ ምን ከፈተልን? ይሄ ነገር አማራ ክልል ቢሆን ወይ ሌላ ክልል ቢሆን እንዲህ ይሆናል፣ ኦሮሚያ ክልል ቢሆን እንዲህ ይሆናል የሚለው ክፍተታችን ሆን ተብሎ ገባ፣ ሆን ተብሎ እንዲሰፋ ሆነ።
እንደዛ comment አንብቤያለሁ። ወላሂ ማሻአላህ ማይድ አየሽ፣ ሱብሃን
በሁለት ሰው በሶስት ሰው ማለት ነው። አየህ ያንን ሽፋን አሁን ሙቤ የፈለገ አይነት መረጃ ስራ፣ የፈለገ መረጃ ስራ፣ አንተ መረጃ ወዲያው እንደመጣልህ የልጅቱ መመታት ስታይ እንደ ሰብአዊነት ክርስቲያንም ሆንክ ሙስሊምም ሆንክ አማራም ሆንክ ኦሮሞም ሆንክ ስለሚሰማህ መረጃውን ለማጣራት ጊዜ አይኖርህም።
ሚዲያው ተከፋፈለ። ሙስሊሙ ለሁለት ተከፋፈለ።
ስሜትህ ተጎድቷል። ታወጣለህ፣ ታወራለህ። Okay፣ ከዛ እውነትን ታውቃለህ። ስለዚህ sorry ትላለህ፣ ታስተካክላለህ፣ በህዝቡ ፊት ይቅርታ ትጠይቃለህ እንጂ ይበልጥ ያንን ነገር ለማደፋፈን እንደገና ሌላ ጥፋት እንደገና ሌላ ስህተት ውስጥ አትገባም። እንደዛ ከሆነ ሰው የሚረዳው እንዴት ነው? ሆን ብለህ ነው ማለት ነው የተሳሳትከው ከመጀመሪያውም። ገባህ? አሁን እኛ አማራ ክልል ላይ ያለን ሰዎች፣ ኦሮሚያ ክልል ላይ ያሉ እህቶች እንደዚህ ወገንተኛ ሆነው በልጅቱ ላይ የተደረገውን ነገር እንደ normalized አድርገው ነው የወሰዱት ማለት ነው። በቃ ሰርቃም ይሁን ሴት ናት። አንደኛ ነገር ሴት ናት። ሁለተኛ ነገር ሙእሚን እህት ናት። ሙስሊም የሆነ ሰው ሲጀመር እንደዛ አይጨክንባትም። ከሆነም የሰውየው ቀልብ ሌላ ነው፣ የእኛ ቀልብ ሌላ ነው። ሁሉም ሰው እኩል የኢማን ደረጃ አለው ማለት አይደለም። ገብቶሃል አይደል አባባሌ? ስለዚህ አሁን ያለው ይሄ ሚዲያ ላይ ችግርም
ችግሩ መሰለሽ ማይዳ እኔም እኮ ባለፈው ስል ነበር። አሁን ይሄ ፖሊስ ሌላም ቦታ ላይ ቀርቦ በደንብ ተጠይቆ መልሷል። እኛ ደግሞ ኦሮምኛ አንሰማም፣ በአማርኛ ስለምንሰማ ወይንም የተናገረውን ነገር በስነስርዓት እዛ ጋር ለአማርኛ ይተርጎም ወይንም ልጁን እዚህ አምጡት ብዬ እሺ እናመጣዋለን ብሎ ቃል ገብቶ ነበር።
አልሰማንም።
ያው አንዳንድ ሰዎች ግን ያየነው ነገር የለም። ችግር የለውም። አሁን እኔ ደግሞ ምን አረኩኝ?
አሁን እኛ እኔ ልልህ የፈለኩት ምንድን ነው፣ እኛ ከጎንህ ነን።
አሁን ይኸውላችሁ፣ አይ እኔ ምን አረኩኝ?
አሁንም ቢሆን የልጅቱ እውነት እንዲወጣ ማለት ነው።
እኔ ምን አረኩኝ? ይሄን ሰው አምጡት ብዬ ተናግሬ ነበር። እዚህ ያላችሁ ሰዎች ተመሰክራላችሁ። አሊያም ነበረች እና እናመጣዋለን አሉ። ለምን ሲባል እዛ ና ስባል እኔ እዛ እኮ መጥቼ እኔ እንደ ጦጣ ነው ቁጭ ምለው። አማርኛ ነው የማወራው፣ ኦሮምኛ አልሰማም። ስለዚህ እዛ በመጣ ምን አረጋለሁ? እኔ አሁን ገብቼ እዛ ቁጭ ብዬ ምን አረጋለሁ? እስኪ እዚች ጋ እኔ አሁን እስኪ አሁን እኔ የማወራውን አዳምጡ። Wie geht's Leute, alles klar bei euch? Was macht ihr? Wo geht ihr hin? Gibt's was Neues? ገባችሁ? የተናገርኩት ነገር ገባችሁ?
እንደዚህ ነው።
አሁን
ልክ ነህ።
ገባችሁ? ያጀማ እኔ አሁን ያደግኩበት ሀገር እዚህ ጀርመን ነው። ጀርመንኛ ነው ያወራሁት። ግን ምን ገባችሁ? ወፍ ነው የገባችሁ አይደል? አዎ የገባችሁ ድንገት ሁለት ሶስት ይሆናል የገባችሁ።
እንዳንዱ ሰውዬ ሙቤ
እዚህ ያላችሁ ገብቷችኋል፣ እየሳቃችሁ ነው። ስለዚህ እኔ አሁን እዛ ገብቼ እንደዛ ነው እንደዚህ ነው መሆነው።
አንዱ አረብ ብሏል። አብሮሽ ቢዘፋ
ስለዚህ እኔ ምን አልኩኝ? እዚህ ይምጣና ይንገረን በአማርኛ ስል okay ጠበቅኩኝ።
ሰርቃም ቢሆን እኮ በነገራችን ላይ ይሄ ምንም ብርቅ የሆነ ነገር አይደለም። ሰው የተቸገረ ሰው ብዙ ነገር ያደርጋል። ሀገር እየዘረፉ አይደል እንዴ? እንኳን እቺ ሰው ህይወቷን ለማሸነፍ ላደረገችው ነገር
አዎ ጠበቅኩኝ። ቆይ ልንገርሽ ማይል ጠበቅኩኝ፣ አልመጣም። ከዛ እኔ ምን አልኩኝ? እኔ ምን ቸገረኝ ካልመጣ እኔ ወንድማችሁ እንግዲህ ያው ታውቃላችሁ scroll scroll ሳረግ ኦሮምኛ ቪዲዮን አገኘሁት።
እሱንም አያመጡትም።
እኔ እኮ download ን አርግቼ እና አሊ ያሉልኝ አማርኛውንም ኦሮምኛውንም የሚናገሩ እህቶች እያሉኝ ለምን አላስተረጉም ብዬ ተረጎመችልኝ። አሁን ተረዳሁኝ፣ ያለውን ነገር ተረዳሁኝ። ስለዚህ እኔም ደግሞ ምንድን ነው አሁን ማረጋው የእኔ የምወስደው ቀጣይ እርምጃ ልጅቷ ፈልጌ አመጣታለሁ።
ኢንሻአላህ እኔ ልጅቱ የምጠብቅበት ዋነኛ ነገር ቀርቧል ለማለት ነው።
ልጅቷን ፈልጌ አምጥቼ አንደኛ ነገር ተናግሬያለሁ።
ወላሂ ከጎኗ እንዳለን እንድታውቅ።
ማንም መብት የለውም። የፈለገ እምነት ትመን፣ እምነቷ ለምን ድንጋይ አታመልክም? መብት የለውም እንደዚህ ሊመታት። ሴት ልጅ ሴት ናት።
እውነት እኔ የምጠይቀው ጥያቄ አንተ እውነት ለእህቶችህ ለእናትህ ታዝናለህ እለዋለሁ።
ይሄ ነው።
ለምን ሴት ልጅ እንደዚህ ከጭራሽ አትመታም።
በፍጹም።
እንዲሁም አንዳንድ ሰዎች ተከራከሩኝ። ኡሙ ማይዳ ሙቤ የመታት በእንጨት አይደለም ፕላስቲክ ነው አሉኝ።
ሱብሃነላህ።
እንዴ ሙቤ ፕላስቲክ አይደለም፣ በጣም ድንጋይ ነው። እኔ ወስጄ አሳይካለሁ። እኔ ቤት አለ ይሄ PPC ው እኔ ጋር አለ ቤት።
ሰምተሻል? ሙቤ ይሄ የውሃ ፕላስቲክ ነው፣ ይሄን ያህል አያሳምምም አሉኝ። ሰምተሻል?
ሙቤ ቪዲዮ ከፍቼ አሳይካለሁ። ወላሂ ቪዲዮን ከፍቼ አሳይካለሁ። ዞሬ አሳይካለሁ።
አንቺ ግን ሰምተሻል? አሊያ ሰምተሻል? ሰው በሌለበት እኔ ስሙን አላነሳም። ፕላስቲክ ነው ሙቤ እና እንደዛ እንጨት አይደለም ደግሞ ሰምተሻል? እንግዲህ እኔ አሁን ይኸውልሽ ሰው አለ ሰው አለ ተይው፣ ምንም okay፣ እኔ እቀበላለሁ። መርሀባ። ልጅቷን ግን አምጥቼ በፕላስቲክ ነው የተመታሽው በእንጨት ነው የተመታሽው ብዬ መጠየቅ እችላለሁ።
እኔ አሁን የልጅቱን መምጣት በጉጉት የምጠብቀው እንደ አንድ ሙስሊም ኡማ ማለት ነው።
ልፈልጋት አይ ሌሎቹ ተመልካቾች ልፈልጋት ላምጣት
ልጅቱ ሙስሊም ሆና ተቸግራም ሆና እንድንክሳት ነው መካስ ስላለባት እሷ ማለት ነው።
ላምጣት ልጅቷ ለመሰላችሁ እቺ ልጅ እኔ ቅድም ብያቸዋለሁ። وعسى أن تحبوا شيئا وهو شر لكم وعسى أن تكرهوا شيئا وهو خير لكم። ስለዚህ ልጅቷን እናምጣት። በቃ አሁን ልጅቷን እኔ እንትኖችን ልላካቸው፣ detective ኦችን ልላካቸውና ይፈልጓት፣ እንፈልጋት ያገኛት ይሄ አዎ ይሄ ነው አሊያ።
ይኸውና ቱቦ ይኸውልህ፣ ወላሂ ነው የምልህ በድንጋይ በቀጠቅጠው ማለት ነው ቱቦ
በዚህ ላይ ሸለጣት።
ይሰማሃል?
ድንጋይ ነው።
በጣም ጠንካራ ቱቦ ነው። ሰው ተመከሩበት ቢያደናቅፍ ይደፋል።
ገረመኝ አያሳምምም ምናምን ሲሉ።
እንዴ።
አረ እራሳቸው ለምን አይመቱበትም ታዲያ?
ያላ መርሐባ። እኔ
ሙቤ ወላሂ ነው የምልህ ይሄ ቱቦ እኛ እዚህ ቤት ውስጥ ያለው ማለት ነው።
ወላሂ አሁን ልጅቷ መምጣት አለበት። ልጅቷን ኢንሻአላህ እኔ እፈልጋታለሁ።
ለሀቅ እንደምትቆም እናውቃለን።
ልጅቷን ደግሞ ያገኘልኝ ሰው ፈልጎ ያመጣት gift አለው። እኔ ጋር ስጦታ ሰጣችኋል። በቃ በሽልማት።
Gift ኡ ከሁላችንም ነው በላቸው። ወላሂ Gift ኡ ከሁላችንም ነው።
አዎ፣ gift።
ሀባይቢ ምን የመሰለ ነገር ነው የምሸልማችሁ።
Gift ሰጣችኋል። ሴት ከሆነች ለመሰላችሁ ለኸይር ስራ gift ሰጣችኋል።
በተለይ ሴት እህቶቼ ከሆናችሁ ወላሂ ልዓዚም በቃ የማታውቁት ነገር ነው የምሸልማችሁ።
እንደው ቪዲዮ ሰርቼ እቺ ልጅን ፈልጎ ያመጣልኝ ይሄን ያህል ሰጠዋለሁ እላለሁ። ስንት እናድርገው? 1 ሚሊዮን ያጀማ?
ይሁን ወላሂ።
5,000 በቃ ያው አሁን
1 ሚሊዮንማ ለእሷ ነው ለሴቷ ነው የሚገባት ኢንሻአላህ።
ወላሂ እችንማ እናመጣታለን። የሆነች ነገርማ የተደባበሰች ነገር አለች። ልጅ ወጥቶ ሙስሊም ናት ምናምን ባጠፋችው ጥፋት እኛ ደግሞ ሳናቅ አንፍረድ። ያጀማ አንደኛ ነገር እውነት ህግ ካለ ልጁ አጥፍቷል፣ በህግ መጠየቅ አለበት።
አለበት።
ከወርም በፊት እኔ ወንጀል ከሰራው ወንጀለኛ ነኝ። ወንጀል ከሰራው ወንጀለኛ ነኝ። አላህ ደግሞ ያን ሰው ከአመት በኋላ፣ ከ2 አመት በኋላ፣ ከ3 አመት በኋላ ሊያጋልጠው ይችላል። አደለ እንዴ?
ወላሂ ለቅሶ
ወቅቱና ታም ጠብቆ ወይ አላህ ለዛ ሰው እድል እየሰጠው ይሆናል። ሂዶ ያችን ልጅ ይቅርታ እንድጠይቃት ቶባ እንዲል አላህ chance ኡን ሰጥቶት chance ኡን አልተጠቀመበትም ይሆናል ይሄ ግለሰብ ማለት ነው። ስለዚህ አላህ ደግሞ በሚፈልገው ሰዓት ይሄን ነገር አጋለጠው፣ አወጣ ሚዲያ ላይ ማለት ነው። እነዛ የቀረጹ ሰዎች ለምንድን ነው እነዛ የቀረጹ ሰዎች ቆመው እንደዛ ሲያዩ የነበረው፣ ሲመለከቱ የነበረው ያ ሁሉ
አይናገሩማ፣ ለነፍሳቸው ይፈራሉ።
ለእውነት የሚቆሙ ከሆነ ሙቤ ወላሂ ነው የምልህ፣ በዙሪያ ያሉ ሰዎች አሉ። ገባህ? እኛ የተቸገረ ቢመጣ እናንተን አምነን ነው የምንሳተፈው። በዲናዊ ጉዳይ ላይ ጥያቄ ቢመጣ እናንተን አምነን ነው የምንሳተፈው። ማንኛውም ጥሪ አምነን እንደምንቀርብላችሁ ሁሉ በእንደዚህ አይነት ጉዳይ ፍትሐዊ ስትሆኑ ማየት ነው የምንፈልገው። ገባህ አይደለም? ስለዚህ ዲናቸውን አስታከው ወደ እኛም እንዳያነጣጥሩ አሁን እውነቱን ይዘው መጋፈጥ አለባቸው፣ ለእህታችን ማለት ነው። ሰው ስለሆነች ስለተመታች።
እኔ ልጅቷን ለመሰለች ልጅቷ ሞታለች እየተባለ ነው። የፈለገ ወጥቶ ሞታለች።
ሱብሃነላህ ሊሆንም ይችላል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ሞታለች እንዴ! ትክክለኛ መረጃ ሞታለች። እዚህ live ላይ አልሰማችሁ? ያጀማ ሞታለች ሲባል አልሰማችሁ?
ልጅቷ faint እንዳደረገ ሰው እኮ ዝም ብላለች። ቪዲዮን በደንብ
አዎ፣ ልጅቷ የታለች?
Faint እንዳደረገ ሰው ንቅናቄዋን አቁማለች።
ሞታም ይሆናል እኮ።
እኔ አሁን ሙቤ ምን እየተሰማኝ
እንዴ አሊያ በአላህ፣ አሊያ በአላህ አቅም ያለው ሰው እኮ እየተመታ ይንቀሳቀሳል። ቢላ አለይኪ አንድ
ልጅቷ አሁን ልጅቷ ሞታ ቢሆንና ተቀብራ ኸላስ የእሷ ነገር ወደ ህግ አልቀረበም ይሆናል፣ ሊሆንም ይችላል። አላሁ አለም፣ አላሁ አለም። Okay፣ አላሁ አለም። ወይ ሞታ ይሆናል አላሁ አለም። እዚች ጋር አላሁ አለም። ስለዚህ እቺ ልጅ የት አለች? ለምንድን ነው ልጁ ሚዲያ ላይ እንደቀረበው እሷ ለምን አልቀረበች? እኔ ጥያቄ ነው የምጠይቀው። ልጁን ሚዲያ ላይ ያቀረቡት አደለ? ሚዲያ ላይ ሲያቀርቡት ያለውን ነገር ተነዳ ተናገረ ፖሊሱ። ልጅቷ ጸጥ ብላን አየናት።
አብራ መሆን ነበረባት፣ አብራ መናገር ነበረባት።
ልጅቷ ሚዲያ ላይ ለምን አልቀረበችም? እኛ መጨረሻ ልጅቷን ያየናት እንዲህ ነው አደለ? ከዛ በኋላ ቪዲዮ ላይ ስትንቀሳቀስ አይታችኋል? እኔም አላየኋትም።
አልተንቀሳቀሰችም።
አልተንቀሳቀሰችም።
Faint እንዳረገ ሰው ነው የሆነችው። እዛ ጋ ያለው ድንጋዮቹን አይተካል። ድንጋይ ብቻ ነው እዛ ጋ፣ ጭንቅላቷን መቷት ሊሆን ይችላል። ገባህ?
እዚህ ጋር ደረጃ አለ፣ ደረጃ አለ። ደረጃው ስትወርቅ መቷትም ሊሆን ይችላል። በዚህ አይነት አጋጣሚ የሞተ ሰዎች አሉ።
የእሱ ቱቦ እይና እኔ አሁን ያሳየውክን ቱቦ ደግሜ ያሳይሃለሁ ለማነጻጸር እንዲመችህ ማለት ነው።
እሺ።
ለስላሳ ቱቦ ነው እያሉ ያሉት እና ወፍራም ቱቦ ደግሞ ምን አይነት እንደሚሆን እኔ አሳይሃለሁ ልዩነቱን ማለት ነው።
አቅርቤ ላሳይሽ።
ሀቅ ሲናገር ሰው በሀቅ ነው መናገር ያለብን ማለት ነው።
ለመሸፋፈን ካልሆነ በስተቀር መጠየቅም የለባቸውም። ቱቦ ነው፣ እንጨት ነው፣ ለስላሳ ነው፣ አያምም ሊሉ አይችሉም። እንደዛ
እነሱ የሌላ አካል ስለያዙ የሌላ ሰው ህመም አያማቸውም። እኔ አሁን እያመመኝ ያለው ኒቃም ኢትዮጵያ ላይ ሊከለከል ትንሽ ነው የቀረው። አታርጉ ሊሉ ትንሽ ነው የቀራቸው። ወላሂ በቃ በትምህርት ቤት በብዙ ነገር ጭቆና ላይ ነው ኒቃም። ይኸውና ቱቦ እዩት፣ ቱቦውንና ይሄን ቱቦ እዩት። ይሄ ቱቦ እኔ እዚህ ቤት ከቆመ 8 ዓመት አልፎታል። አንድ ቱቦ ነው። ለስላሳ ቱቦ ማለት ሙባረክ ይሄ ነው።
ከታች ያለው
እንደዚህ ስታደርገው
ያማል። ያጀማ ወላሂ ለስላሳውም እኮ
ይሄ የነካው ሰው ያውቃል። የተመታ ሰው በዚህ ካለ ያውቃል እንዴት እንደሚያም። ትምህርት ቤት እያለን ያለ ሰው ይጠየቅበት። ይሄን ደግሞ ይኸው ሙቤ ጭራሽ ለማጠፍ አታስበውም፣ ለማጠፍ አይታሰብም። ስለዚህ ይሄና ይሄ ያለውን ልዩነት እናያለን። ሲጀመር ልጅቷ ሲመታት ራሷን ጥላ ስትወድቅ faint አርጋም ሊሆን ይችላል። ጭንቅላቷን መቷትም እንዳሉት አልፋም ሊሆን ይችላል።
እኛ አሁን ልጅቷን እንፈልጋት። በቃ እኔ አሁን ቪዲዮ ሰራና ሁላችሁም duet ታደርጉታላችሁ። ልጅቷን እንፈልጋታለሁ። እች ልጅ ፈልጋታለሁ። በህይወት አለች ምናምን።
ሽፋን የሰጡ ሙስሊሞች ማለት ነው ስህተታቸውን ሊያርሙ ይገባል። ወንድ ነው ብሎ አፋቸውን የከፈቱ ሁሉ ሴትነቷን ሙስሊምነቷን ሊያረጋግጡ ይገባል። ጥፋታቸውን ማመንም አለባቸው። ይሄ ነውር ነው። በጣም አጸያፊ ነገር ነው ያደረጉት።
ሲጀመር ሙቤ ተብሏል፣ ይሄ ነገር ተብሏል። ስምህ በካስ ተጠርቶ ሙባረክ ተብሎ ሌላ ጊዜ ለሙስሊሞች ወኪል ነኝ ብሎ ሙባረክ ወጥቶ ይናገራል። አሁን ግን ድምፁም አልተሰማም እዚህ ጉዳይ ላይ ተብለ በስነ ስርዓት በስምህ ተጠርቶ
ኧረ እኔ በደንብ ቪዲዮ ሰርቻለሁ። ያጀማ ማነው ለዚች ልጅ መጀመሪያ ሰውየውን ወደ ህግ መቅረብ አለበት ብዬ ቪዲዮ የሰራው መጀመሪያ እኔ አይደለም። ቪዲዮን እኮ አጠፉብኝ፣ አሊያ አጠፉብኝ እኮ።
ለዛም ይሆናል፣ ለዛም ይሆናል።
ስሚ ኡሙ ማይዳ፣ ቪዲዮን እኮ አጠፉብኝ።
Okay.
ወላሂ አጠፉብኝ። ወላሂ ወረበል ቃበ ቪዲዮን አጥፍተውብኛል። ይኸው ግን አለ ቪዲዮ፣ ወላሂ አጥፍተውብኛል። ያጀማ እሱን የተናገርኩት ፖሊሱ ወደ ህግ እንዲቀርብልኝ ይፈልጋለሁ። ምንም ታጥፋ የፈለገ ነገር ታርግች እህታችን እንደዚህ የቀጠቀጣት ህግ እያለ ህግ ባለበት ሀገር ላይ ነው ወይ እንደዚህ የሚቀጠቅጣት? ትስራ፣ የፈለገ ወንጀል ትስራ። ይሄ ግለሰብ ወደ ህግ መቅረብ አለበት። መብት የለውም እንደዚህ ሊመታት። ዳኛ የሚባል ነገር አለ ሀገራችን ላይ። የሰው ሲያጠፋ ደግሞ ያጠፋው ሰው በምን አይነት መቀጣት በህግ የተጻፋል፣ በዛ ነው መቀጣት ያለበት ብዬ ቪዲዮን አጥፍቶብኛል።
አይ እህቶች እየመሰከሩ ነው። መጀመሪያ ሙቤ ነው የሰራው እያሉ ነው።
ከዛ ደግሞ ወጥቼ ቪዲዮን አጠፉብኝ ብዬ ቪዲዮ ሰርቻለሁ። እሱ ደግሞ ይመሰክርልኛል። ሁለተኛ ቪዲዮ ሰርቻለሁ። ቪዲዮን አጠፉብኝ ጀማ፣ በዚህ የሰራሁት ቪዲዮ ላይ አጥፍተውብኛል ግን ብዬ ይሄ ግለሰብ ወንድ ነው እየተባለ ነው። ወንድ እንዳልሆነ ደግሞ እኔ ሙቤ አስረዳችኋለሁ። በሚዲያ ባለኝ እውቀት ኮምፒውተር ላይ አርግቼ ያችንም ይሄንም ትከሻው ኮምፒውተር እኮ ይለካል። በነገራችን ላይ አሁን እኔ ይለካል፣ በነገራችን ላይ ይለካል። አጥንት አሁን እኔ ጀርባ ይሄ ምን ስፋቱ ምናምን ኮምፒውተር ይለካዋል automatically። ያኛው ወንድ ነው፣ ሰፊ ነው። ይሄኛው ሁለቱንም ፎቶ ማስቀመጥ ይችላል። በኮምፒውተር እንደዛ አርግቼ ሳየው absolutely አይገናኝም። የለበሰችው ልብስ ሌላ፣ ያቺ ከውስጥ የለበሰችው ልብስ ኒቃቧ ሌላ ነው።
ኒቃቧ ሌላ ነው።
ኒቃቡ የተለያየ ነው። ሁለቱ two different things ነው። ወላሂ ጀማ ሁለቱ የተለያየ ይሄ ያረገው
አየኸው፣ የሄዱበትን ርቀት አየኸው። ግን
ይሄ ያረገው ልብስ ሌላ፣ ያረገው ጥቁር ጫማ ተመልከቱ። ያረገው የወንድ ጫማ የወንድ ጫማ ነው ያረገው።
ጫማው ራሱ።
ልብሱ የለበሰው ጀልባብ ሌላ፣ ከላይ ያረገው ኒቃቡ የእሷ ያረገችው እንደዚህ የሚታሰረው እንደዚህ ነው ያረገችው። ይሄ እንደዚህ ተደርጎ እንደዚህ የሚከፈተው ነው ያደረገው። ሁለት የተለያየ ኒቃብ ነው በነገራችን ላይ። እሺ ላሳያችሁ የዛችኛዋ ማለት ነው። እንደዚህ ፎቶዋን በደንብ ይኸው ተመልከቱ። አያችሁ?
ሱብሃንአላህ። አዎ ያኛው የሚደራረበው ኒቃብ ነው። አዎ ልክ ነህ።
አያችሁ? እቺ የለበሰችው ከውስጥ የሆነ የለበሰችው ከውስጥ የለበሰችው ቀይ ነው።
ቀይ ነገር።
ጫማዋን ይኸው ነጠላ ጫማ ነው የለበሰችው። ሲመታት አሟት እግሯን አያችሁ እንደዚህ እንዳደረገችው ሲመታት ማለት ነው። እግሯን አንደኛውን አንስተዋለች። እግሯ ጋር መቷት እንዲህ ብላለች፣ የመታት ማለት ነው። ይኸው እግሯን እዚህ ጋር አንስተዋለች። አንደኛዋን እግሯን እግሯ ጋር ሲመታት ማለት ነው። እንዲህ ያለችው አያችሁ፣ ይታያችኋል እንዴ? እቺ ሴት መሆኗ በስነ ስርዓት ይታወቃል። አቋሟን ይኸው፣ አቋሟን የእሷን ይዋት። እሺ የዛኛውን ደግሞ ተመልከቱ። እሺ የዛኛውን ደግሞ ተመልከቱ። አያችሁ፣ ይሁ ትከሻውን ይዩት።
ሰፊ እኮ ነው ሰውየው ራሱ።
ትከሻውን ይዩት። አያችሁ፣ ትከሻውን አያችሁት? ጭንቅላቱን ይዩት፣ ስፋቱ ማለት ነው። ይዩት እዚህ ጋር ስፋቱን።
ኒቃሙን ራሱ ያው ግንባሩ ላይ ነው ያሰረው እኮ ሙባረክ። ያው ቅንድቡ ሁሉ ገብቷል። የልጅቷ ግን በስነ ስርዓት ቅንድቧ ተሸፍኖ ሴት ልጅ ኒቃም ስታስርና ልምድ ያለውና ልምድ የሌለው ልዩ
እኔ ገረመኝ በጣም። አንዳንድ ሰዎች እኮ በእርግጠኝነት ወንድ ነው ብሎ ተናግሯል።
ወንድ ነው ብለው ነው የተናገሩት። የተናገሩት ደግሞ ሙስሊም ወንድሞችና እህቶቻችን ናቸው።
ሙባረክ እሰይ ያሉ ሙስሊም እህትና ወንድሞቻችን አሉ።
ጥያቄ ፈጥሮብናል ማለት ነው።
ይበላት እሰይ ተብሎ ቪዲዮ በስነ ስርዓት ያየሁት ሰው አለ።
ጥያቄውን
አሊያ እኔ የሰራሁት ቪዲዮ ላይ ይኸውልሽ፣ እኔ የሰራሁት ቪዲዮ ላይ አንዱ ምን ብሎ ጽፎልኛል?
እነሱ ዘረኛ ሆነው ስለ ዘረኝነት መናገር አይችሉም።
ተው ሙባረክ፣ አላህን ፍራ፣ ወደ አላህ ተመለስ ብሎ ጻፈልኝ።
ወላሂ።
ወላሂ ይህ ቪዲዮ እኮ ስለ የዚህ ወንድ ሴት ናት ሴት ናት፣ ሁለቱን አሳዩ። አንተ ልጅ ግን ተው፣ ወደ አላህ ተመለስ፣ አላህን ፍራ ብሎ ጽፎልኛል comment ላይ። ሀቁን ስለተናገርኩ እኮ ነው። ማለት ፖሊሱ እንደዚህ መምታት የለበትም፣ ትክክል አይደለም። ፖሊሱ አጥፍቷል፣ ትክክል አይደለም ስል ምን አለኝ?
ቤተሰብ copy link እያደረጋቸው አሁንም እየያዘው
እጅ ጣት እንኳን ይቆረጣል አይደለም፣ ጣት ይቆረጣል አይደለም። ሰረቀች ተብሎ አንተ እሷ እንደዚህ ሁለት ዱላ ስለመታት ለምን ትናገራለህ? አይሽ
ሱብሃንአላህ ወላሂ።
እንደነዚህ አይነት የሚለው ደግሞ ሚስቶቻቸውን በቀን ቀን የሚቀጠቅጡ ሰው ናቸው። በነገራችን ላይ እንደነዚህ አይነት ወንዶች ሁሌ ሚስታቸው የሚደበድቡ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቦታ ሚስቶቻቸውን አልመቱም። አንድ ነገር እንደዚህ ያስተማሩን ነገር የለም። ሴት ልጅ እኛ እኮ በነገራችን ላይ ጺም ማሳደግና ቶብ መልበስ እኮ አይደለም ዲነል እስላም። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸው አኽላቅ እንዴት ነበር? ከልጆቻቸው ጋር እሺ፣ ሚስቶቻቸውን አይመቱም ነበር። እሺ፣ ሲሞቱ ራሱ መጨረሻ ላይ أوصيكم بالنساء ሴቶችን አደራ ነው ያሉን እንጂ ሴቶችን እንደዚህ ቀጥቅጧቸው አላሉን። አይደል እንዴ? አይደል? እንደዚህ ሙቷቸው ብሏል። እውነት አሁን እንዳለውና ሙስሊም ከሆነ ፖሊሱና ነቢይ ሰለላሁ ዐለይሂ ወሰለም ሱና የሚከተል ከሆነ እንደዚህ ደብድብ ተብሏል።
ይሄ ነገር ራሱ ወላሂ ይሄ ነገር immediately በቃ ማለት ይሄ ሽፋን የመስጠት ነገር ነው። ሰው ሙስሊም ሆኖ ለዲኑ የሚቀና ሰው እንዴት አደባባይ ላይ
አንቺ ኡሙ ማይዳ፣ እኔ ይሄን በመናገር እኮ ጨፈጨፉኝ ለጉድ ነው የተናገሩት።
ገና አሁንም አይለቁህም። በነገራችን ላይ ጉዳዩን ይዘው ከቀጠልክ ብዙ ነገሮች ይመጡበታል። ታዋቂ ከምንላቸው ወንድሞች ራሱ ይመጣል ጥያቄው።
ምንም አልፈራም። ፈራው አንድ አላህ አዘወጀል ነው።
ታዋቂ ከሚባሉ ወንድሞች ራሱ ይመጣል ጥያቄው።
አላህ አዘወጀል ነው። ነገ ደግሞ ስሙ፣ ከዚህ በፊት ምን አለች? ሙባረክ የተነሳ ይኸው ዲነል እስላም እንደዚህ ሆነ እንደዚህ ሆነ አላችሁ።
ዘመን ተሻጋሪው መረጃ አለኝ ሙሉ ያስገባኝ እያለ ነው።
እስልምናን ሲቀበሉ አይታችኋል። ይኸው እስልምና ከተቀበለው አንዱ ላስገባላችሁ። እንደውም አሁን አይቼው ነበር። ሱብሃነላህ አሁን ሲገባ አይቼው
ዘመን ተሻጋሪው መረጃ አለኝ እያልክ ነው።
ቆይ አይ የታለ በእናታችሁ? አሁን የሆነ ልጅ ሲገባ ነበር ያኔ በልጅቷ በሀዲያ ላይ በተከሰተው ወጥቶ ሲሳደብ የነበረ ልጅ ነበር። ወላሂ ቪዲዮ ሰርቶ እስልምና ተቀበለ።
ሚላ ይኸውና።
የሚገርም ነው
አለ ሚላ። አዎ፣ ይኸው ናግባ በአላህ በአላህ ናግባ ሀቢቢ። መጀመሪያ ጊዜ ነው ሳየው። ይኸው ቆይ ላስገባው በአላህ።
መረጃ አለኝ የሚለውንም ልጅ አስገባውማ በእሷ ጉዳይ ከሆነ ይንገር፣ ወይ ደግሞ ቀጠሮ ተይዞ በሌላ ፕሮግራም ይምጣልህ ማለት ነው።
አይ በኋላ በኋላ እንመጣለን። ወላሂ እኔ ልወጣ ነበር። ሚላክ ና አንዴ በአላህ ና እስኪ ልታወቀ ምስኪን ወላሂ ብዙ ቪዲዮ ሰርቶ ማሻል የሚለቃቸው ቪዲዮ ራሱ share የሚያደርግልኝ ሱብሓነላህ። يا مقلب القلوب አላህ ልብ ሲገለባብጥ እዩ።
ወላሂ እኔ በጣም ነው ደስ ያለኝ። ወላሂ እንግዲህ አሊያ በጣም ነው የገረመኝ እኔ ቪዲዮን ሳየው ማለት ነው። ሻሃዳ ራሱ እንደያዘ፣ ግን ሻሃዳ እንዴት እንደያዘ እኔ እንጃ። ሙቤ ሻሃዳ ያስይዘኝ ምናምን ሲል ነበር፣ ግን ሻሃዳ ይዟል
እያለ ነበር። የሆነ ቤት ላይ ገብቶ ሸሃዳ እያስያዙት መሰለኝ።
አልሐምዱሊላህ። እኔ በጣም ጽፌለት ያው ሰዓታችን ልንገናኝ አልቻልንም። ሰላም አሌይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንተ እኔ ከሳ እንዴት አንተ ሳታስፈቅደኝ ፎቶዬን ቲሸርት ላይ አሰርተህ ሙቤን ወደዋለሁ ምናምን ትላለህ?
ከአላህ ነው እኮ መውደድ።
ስማ ስም አሊያ ማሻአላ፣ እንግዲህ አንቺም ሰለምቴ ነች። አይ ፊቱ ኑሩ ራሱ የፊቱ ኑር ማሻአላ። እንዴ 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 ግንባሩ ራሱ ከምንድን ነው?
ከልብ ነው ግን ኑር ከልብ ሲመጣ ነው ኑር ቶሎ የሚወጣለት። ማሻአላ አላህ የተቀበለ።
ማሻአላ ሀቢቢ ማሻአላ፣ ስላገኘው ደስ ብሎኛል። ወላሂ ለአላህ ብዬ እወድሃለሁ። እሺ በጣም ወላሂ በጣም ቪዲዮን እያየው በጣም ነው የምመሰጠው።
ሰላም ናችሁ?
አልሐምዱሊላህ። ግን ሻሃዳ በስነ ስርዓት ይዘሃል? በአላህ።
አዎ ይዣለሁ። ኧረ እየሰገድኩኝ ነው።
አለ አሁን የሰላት ጀምር እንደዚህ ግንባር ማሻአላ።
አዎ አልሐምዱሊላህ።
ማሻአላ ማሻአላ ማሻአላ። ግን አሁን አንተ ከዚህ በፊት እውነት ማለት ለእስልምና በጣም ያኔ በሀዲያው ጊዜ በጣም ጥላቻ ነበረ። እንዴት እስልምና ልትቀበል ቻልክ? እኔ ይህን ማወቅ እፈልጋለሁ። ማለት ያ ነገር ከዚህ በፊት የነበረ ጥላቻ ለሙስሊሞች አሁን ወደ እስልምና እንድትቀበል ያደረገ ምንድን ነው? በአላህ።
እኔ እስልምና እንድቀበል ያደረገኝ ነገር አንደኛው አይ ለምሳሌ አሁን እኔ በፊት እስልምና እስላም ልሆን አይደለም የእስልምና ስም ስጠራ ራሱ አልወደውም ነበር። የእስልምና ስም ስጠራ አልወደውም ነበር። ከዛን በቃ የሆነ መጽሐፍ ቅዱስ ሰማለሁ፣ አነባለሁ ምናምን፣ ኢየሱስ ሞተ፣ ተወለደ፣ ተቀበረ ምናምን የሚሉት ነገር አይገባኝም ነበር ከነ ልጅነቴ ማለት ነው። ቤተሰቦቼ ሳያሳድጉኝ መስጊድ ውስጥ እባብ አለ ወደዛ እንዳትሄድ እያሉ ስሉኝ ነበር ሳሳድጉኝ ማለት ነው። እኔም ብቻ ሳይሆን በሙሉ እንደዛ ነው አሁን ያደጉት። እና መስጊድ ውስጥ እባብ አለ ወደዛ አትሂድ ምናምን፣ እንዴት ነው ቆይ እንዴት ሊኖር ቻለ ብዬ ይሄ አድሮብኛል ይሄ ነገር ማለት ነው። መስጊድ ውስጥ እባብ አለ የሚለው ነገር፣ መስጊድ ውስጥ እባብ
እባብ አለ እኔ እኮ እባብ መስሎኛል። እባብ ነው ያሉ እንዴ?
አዎ እባብ መስጊድ ውስጥ እባብ አለ፣ አዞ አለ፣ ወደዛ እንዳትጠጉ ምናምን ነገር ነው የሚሉኝ ቤት።
እሺ።
ከዛ ይሄን ይዤ አደኩኝ አደኩኝ። ሳድግ ኢየሱስ አምላክ ነው። በልጅነት ይሄ ነው ማስበው። ኢየሱስ አምላክ ነው። አምላክ ሆኖ እንዴት ተጸነሰ፣ እንዴት ተወገረ፣ እንዴት ሞተ ምናምን የምሎ እያሰብኩኝ አደኩ። ከዛን አንድ ቀን ወንጌላዊ ነበርና ጠየኩት። ኢየሱስ አምላክ ነው እያላችሁ እሺ፣ እንዴት ተጸነሰ? እሱ ሲጸነስ ዓለምቱን ስመራ የነበረው ማን ነው ብዬ ስጠይቁኝ ስጠይቃቸው የምሰጡኝ ምላሽ በቂ አይደለም። ሌላውንም ጠይቃለሁ፣ እሱም መጀመሪያም የነበረ ነው ወደፊትም ምኖር ነው ነው የሚለኝ። ሌሎችም ስጠይቃቸው ማለት ነው። ከዛ እንዴት እንደዚህ ሊሆን ቻለ? እሺ እሱ እኛን እየሸወደ ነው ወይስ ምንድን ነው ብዬ የሆነ ሀሳብ ነው የሚያድርብኝ። ሀሳብ አድሮ እያደረብኝ ምናምን እያደኩ እያደኩ ሲሄድ ይሄ ነገር እንዴት ሊሆን ይችላል ብዬ የሆነ ሙስሊም ጓደኞች ነበሩና እነሱንም ጠይቃለሁ። የእናንተ እንዴት ነው ብዬ እነሱን ስጠይቃቸው እስላም ማለት ሰላም ማለት ነው። እስላም ማለት ደግሞ እግርና እጅ ለአንድ ፈጣሪ መስጠት ለእሱ ብቻ መስገድ ማለት ነው ነው የሚሉኝ እነሱ። ከዛን ሄጄ ከእነሱ የሆነ መልስ አግኝቼ የሆነ ጥያቄ ጠይቃቸው የሆነ የማይሆን መልስ ነው የሚሰጡኝ። ከዛ ሙስሊሞቹን መጥቼ ጓደኞች ስጠይቃቸው ጓደኞቼ የሚሰጡኝ ጥያቄ አንድ እስከ አራት ወይ አምስት ልጆች ጠይቄያቸው ተመሳሳይ ጥያቄ ነው የሚሰጡኝ። አምላክ አንድ ነው፣ ሁለተኛ ሶስተኛ አምላክ እንደሌለ ነው። ያኞቹ ደግሞ እሺ አምላክ አንድ ነው እየተባለ መጽሐፍ ቅዱስ ውስጥ አምላክ አንድ ነው ማይታይ ነው እየተባለ እንዴት መጥቶ እዚህ ሊወለድ ቻለ? እንዴትስ ሞተ ብዬ ጠይቀዋቸዋለሁ። ስጠይቃቸው ደግሞ በቃ ማይሆን ማይሆን እንትን ነው የሚሰጡኝ፣ ተቃራኒ ነው የሚሰጡኝ። ከዛ ይሄም እያደረብኝ ወደ እነሱ ወደ ሙስሊሞች ጓደኞቼ መሄድ ጀመርኩኝ። እዛም ሄጄ መጽሐፍት በአማርኛ ቁርአን ነበረና እሱን አነባለሁ። እሱን እያነበብኩ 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 እኔ በቃ ወደ እስልምና እሱን የወደድኩ በቃ የወደድኩ መምጣት ጀመርኩኝና ጓደኞቼ እስላም ልትሆን ነው እንደ አንተ ምንድን ነው ይሄን ሁሉ የምታነበው ምናምን ነገር ነው የሚሉኝ። እስላም ሆናለሁ። እስላም እንዴት ነው የሚሆነው? ሲጀመር የእስልምና እምነት ሲጠራ እንዴት እንደምጠላው እነሱም ያውቃሉ፣ ማንም ያውቃል። ከዚህ በፊት ማለት ነው። እኔ መስጊድ ውስጥ እኔ የገባሁበት ቀን ያየሁት ወላሂ አላህ ምስክሬ ነው። እባብ ያለ እየመሰለኝ ነው የገባሁት። ከዛ
ለመሰላችሁ ከልጅነቱ ያው ቤተሰቦቹ መስጂድ እንዳትሄድ እባብ አለ፣ እባብ ይበላሃል፣ እዛ የተደበቀ ጥቁር እባብ አለ ምናምን እያሉ ከልጅነቱ ያን ነገር አሚሮ ላይ እንዲያሉ ገባችሁ? እና እየፈራ እባብ አሁንም በዚህ እባብ መጣ ብለህ ነው የገባው መስጂድ ውስጥ።
ከዛ የዛና እባብ ያለ መስሎኝ እሱን ለማየት በቃ እንዴት ነው እባብ እንዴት ይኖራል ብዬ ሳይ አይደለም ድንጋይ ምስል ምናምን ስዕል ሌላ ምንም ነገር የለም። በቃ ነጭ ቀለም ብቻ ነው ያለው። ምንድን ነው? እሺ ምስል የለም፣ ስዕል የለም፣ ወይ በቀለም የተሰራ ስዕል የለም፣ ጽሁፍ የለም። ሰው ለፈጣሪ ሰግዶ መውጣቱን ብቻ አውቄና ተረድቼ ወጥቶን ያን ቀን ጀምሮ በቃ ሰላት ስመጣ ሁላ በጉጉት ነው፣ ቶሎ አይደርሰኝም ሰላት ራሱ።
ይኸውልህ ሀቢቢ፣ እኛ ሙስሊሞች ቤታችን ውስጥ እንኳን ስዕል የሚባል ነገር የለም። ለምን እንደሆነ ታውቃለህ? እሺ እኛ ቤታችን ውስጥ ቆይ እኔ ላፈልቅና ላሳይ ለምን እንደሆነ ልንገርህ። ስዕል ሲኖር ቤት ውስጥ መላይኮች አይገቡም። መላይኮች ቤት ውስጥ አይገቡም። የኔ ቤት ይኸውልህ፣ ቤት ይሄ ነው። አንድ ስዕል የሚባል ነገር አታይም። ግን የምታየው ምንድን ነው? እዚህ ጋር ግድግዳ ላይ የጻፈው አላህ ሙሐመድ ይላል በአረብኛ። ገባ? የለም፣ ገባ? የለም። ቤታችን ውስጥ ስዕል ክልክል ነው። ስዕል አይሰቀልም። ልጆች እኛም ከልጅነታችን አባታችን እናታችን እንደዚህ ነው ያስተማሩ። ይኸውልህ ግድግዳ ላይ እንዳትሰቅል፣ አሁንም ቢሆን ቤት ውስጥ እንዳትሰቅል። ከሰቀል እንደዚህ የስዕል እዚህ ጋር ምንድን ነው የሚለው? መሐመድ ማሻ አላህ አላህ የአላህ ስም በአረብኛ የተጻፈ ነው። በቃ ቤት ውስጥ የምታገኘው ምንድን ነው? ቁርአን የአላህ የለም። አየህ፣ ቤታችን ውስጥ ስዕል የሚባል ነገር በእስልምና የተከለከለ ነው። እሺ እንዳታረግ፣ ቤት ውስጥ መላይኮች አይገቡም። ይሄ ስዕል ምናምን ያለ ነገር ስዕል፣ ውሻ ምናምን ያለበት ውስጥ አይገቡም። እና ቤት ውስጥ አይሰቀልም ምንም ነገር። በቃ ቤት እንደዚህ ነው። ገባ? ወሳኝ ምንድን ነው? ጥሩ ምንጣፍ ያስፈልጋል። ሰላት የምትሰግድበት ቤት ውስጥ ጫማ አትልበስ። ጫማን ውጭ አውልቀህ ግባ። ቤትህ ንጹህ ይሁን። እስልምና እንደዚህ ነው። ስዕል የሚባል ነገር የለም ግድግዳ ላይ ቤታችን ቤቴ ሁሉ የለም። ልጆቼ ክፍል ብትሄድ የለም። ልክ እንደዚህ ነው። ገባ? እና ለመሰለ እንዴት ሰው ለስዕል ሂዶ አንተ በፈጣሪ የምታምን ከሆነ እንዴት ስዕል ትሰቅላለህ? ያ ስዕል ጥቅሙ ምንድን ነው? አሁን ይሄ ጽሁፍ ነው። ገባ? በአረብኛ የአላህ ስምና የነቢያችን ስም ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። ጽሁፍ ነው። ሰው የጻፈው ጽሁፍ ነው እኮ ምንም ነገር ግን የአላህ ስም አላህ ይላል፣ ሙሐመድ ይላል እንጂ ሌላ ነገር ምንም ጥቅም የለውም። እኔ ይሄኛው አይጎዳኝም፣ አይጠቅምም። ከጠየቅኩ ማን ጠይቀው? አላህ። ያ አላህ ቸግሮኛል፣ አንተ የፈጠርከኝ ጌታዬ ነህ፣ ከአንተ ሌላ የምጠይቀው የለም። ይሄን ነገር ስጠኝ አላህዬ ብዬ አላህን ነው የምጠይቀው። ከሰባት ሰማይ በላይ ላለው አላህ ነው የምጠይቀው እንጂ አንዳንድ ሰዎች ስዕሉ ጋር ሄደው ይጸልያሉ፣ ጸሎት ያደርጋሉ፣ ይጠይቃሉ። ስዕል እኮ ነው ይሄ እኮ ሰው የሳለው ስዕል ነው እኮ። አንተ እንዴት ሰው የሳለውን ስዕል ትጠይቃለህ? ወይ እንትናዬ እንትናዬ ይላሉ። ፈጣሪ እያለ አንድ የፈጠረ ሰማይና ምድርን የፈጠረ እያለ ስዕል እንዴት ሰው ይጠይቃል? ገባ? አልሐምዱሊላህ።